ኢትዮጵያ በርካታ ጸጋና የሰው ኃይል ያላት ሀገር ናት። እነዚህ ጸጋዎችን በአግባቡ ተጠቅሞ የሀገር ውስጥ ምርት ማሳደግና ወደ ውጭ ሀገር በመላክ የውጭ ምንዛሬ እጥረትን ለማስቀረት እየተሰሩ ያሉ ስራዎች ጎልተው የሚታዩ አይደለም። መንግስት የኢንዱስትሪ ዘርፍ ችግሮችን ለማቃለል እየተገበራቸው ከሚገኙ የመፍትሄ እርምጃዎች መካከል የኢትዮጵያ ታምርት ሀገራዊ ንቅናቄ ተጠቃሽ ነው። ንቅናቄው የአምራች ኢንዱስትሪ ችግሮችን በጋራ በመፍታት ለዘርፉ ዘላቂ ልማትና ተወዳዳሪነት ምቹ ሁኔታዎችን በመፍጠር ዘርፉ ለኢኮኖሚ መዋቅር ሽግግር የበኩሉን አስተዋጽኦ እንዲወጣ ማስቻል ነው። ያለውን የስራ ባህል ማሻሻል ብሎም የኢንዱስትሪ ምርቶችን ጥራትና ተወዳዳሪነት በማሻሻል ገቢ ምርቶችን የመተካት ሽፋን ማሳደግ ተጠቃሽ ነው። በአምራች ኢንዱስትሪ ዘርፍ አስቻይ ሁኔታዎችን ለመፍጠር፣ የዘርፉን የማምረት አቅም ለማሳደግ፣ ለዜጎች ተጨማሪ የስራ ዕድል ለመፍጠር በኢንተርፕራይዝ ዘርፉ የተሰማሩ ወጣቶች በአግባቡ መጠቀም ቅድሚያ የሚሰጠው ተግባር ነው። ክቡራትና ክቡራን ተመልካቾቻችን፣ በሆሳዕና ከተማ በኢንተርፕራይዝ ዘርፍ የተሰማሩ ወጣቶች አምራች ኢንዱስትሪውን ለማሳደግ እየሰሩ ያለውን ስራ ልናስቃኛችሁ ወደድን። አብሮነታችሁ አይለየን። የአምራች ኢንዱስትሪዎችን ምርትና ምርታማነትን ለመጨመር ብሎም የዘርፉን ልማት ለመደገፍ እንዲሁም አምራች ኢንዱስትሪዎችን በጥራትና በቁጥር ለማሳደግ የሚያስችል ተግባራት የሚከናወኑበት ምቹ ሁኔታ መፍጠር ያስፈልጋል። የኢንዱስትሪ ዘርፉን ከተለመደ አሰራር በማሻገር ምርታማነትን ለመጨመር እንዲያግዝ ታምኖበታል። በአሁኑ ወቅት ኢንዱስትሪዎች ለሀገር ውስጥ ምርት እድገት እያበረከቱ ያለውን አነስተኛ አስተዋጽኦ እንደሚያሳድግም ተስፋ ተጥሎበታል። በዚህም በሆሳዕና ከተማ በኢንተርፕራይዙ ዘርፍ በፈርኒቸር ስራ ላይ የተሰማሩ ወጣቶች በትንሽ ካፒታል ተነስተው የሀገር ውስጥ ምርት ከማስፋፋት በተጨማሪ ራሳቸውን በኢኮኖሚ ማሳደግና ለበርካታ ወጣቶች የስራ ዕድል መፍጠር ችለዋል።
ሀብቴ ፈርኒቸር ሲመሰረት 2012 አካባቢ ነው። 2012 ዓመተ ምህረት ነው። ስንጀምር ለአራት ሆነን ነው። አራታችንም እንደ አጋጣሚ ሀሳባችን አንድ ሆነን ነው። ፈርኒቸር ወይም ደግሞ በእንጨት ስራ ተደራጅተን መስራት እንዳለብን ተነጋገርን። ከዛ መነሻነት almost 4-5 ዓመት ሆኖታል ማለት ነው። ከዛ መነሻ ሆነን ነው በዚህ ደረጃ የደረስነው ማለት ነው።
መጀመሪያ የጀመርነው ከትምህርት ቤት ወጥተን ያ ስራ እየጠበቅን ነበርና ከዛ ያ የግድ መንግስት ስራ ከምንጠብቅ ያ ስራ መስራት መጀመር አለብን ከሚለው ሀሳብ እኔ በግሌ ተነስቼ የተወሰነ ያክል ትንሽ ካፒታል ነበረኝና ከዛ በመነሳት በ50 ሺህ ብር ካፒታል ነበረ የጀመርነው። ጀምረን already አሁን ወደ 3-4 ዓመት ገደማ ሆኖናል። ይሄንን እየሰራን እና በብዙ አስፋፍተን እየሰራን ነው ያለነው።
መጀመሪያ ያው እንደ ማንኛውም ሰው ፍላጎት ነው፣ interest፣ ያው ተቀጥረህ ከምትሰራ more የራስህን ነገር ወደ መስራት ወደሚለው ሀሳብ ነው መጀመሪያ የገባነው። ከዛ ያው እግዚአብሔር ይመስገን አንድ ቀስ እያለ ቀስ እያለ ያው እዚህ ደርሰናል።
ገንዘብ ሳይሆን በሰዓቱ ሲያስጨንቀን የነበረው idea ው ነው። ከምንድን ነው የምንነሳው የሚለው ነገር ነው የነበረው። ያ idea መጣልን ከአንዳንድ ከሁለት ሰዎች ከሶስት ሰዎች ገንዘብ ማዋጮ ተነስተን ነው ወደ ስራ የገባነው ማለት ነው። ስንጀምር ወደ 70 ሺህ ብር ካፒታል ነው ይዘን የጀመርነው። ከ70 ሺህ ብር ካፒታል ይዘን ጀመርን። አራት ነን። አራታችን እንሰራ ነበረ ለተወሰነ ወራት። ከዛ መነሻነት ደግሞ ሰራተኞችን መቅጠር ጀመርን። የመጀመሪያ ቅጥር ስንቀጥር ሁለት ሰራተኞችን ይዘን ነው የተነሳነው። ከእነሱ መነሻ አድርገን ነው እንግዲህ በዚህ ደረጃ እየተስፋፋ እየተስፋፋ የመጣ ነው ማለት ነው። አሁን በዚህ ሰዓት በሀብቴ ፈርኒቸር ውስጥ 32 ሰራተኞች ይገኛሉ። ከ32ቱ 27ቱ ቋሚ ሰራተኛ ናቸው። 27 ቋሚ ሰራተኛ እና አምስት ጊዜያዊ ሰራተኛ አለን። ሀብቴ ፈርኒቸር በዚህ ሰዓት ሁለት branch ኦች አሉት፣ የመሸጫ ሱቆች። ሁለቱ branch ኦች ላይ ሁለት ሴት sales ኦች አሉ። ውስጥ ደግሞ ሌላ ሁለት ሴቶች በዚሁ በእቃ ቁጥጥር በተለያየ አይነት ስራ የሚሰሩ አሉ ማለት ነው። በአጠቃላይ አራት ሴቶችንና 28 ወንድ ሰራተኞችን ይዘን እንንቀሳቀሳለን። ያ ማለት ከማህበሩ አባላት ውጪ ማለት ነው። የማህበሩ አባላትን ስንጨምር ወደ 36 የምንጠጋ በሀብቴ ፈርኒቸር ማህበር ውስጥ እንገኛለን ማለት ነው።
አንድ አመት ምናምን ሊሆነኝ ነው።
ያው ብዙ ለውጦችን አግኝቻለሁ። በዛ ገንዘብ ብቻ ሳይሆን የሙያ ለውጦች ብዙ ሰራተኞች ስላሉ ማለት ነው። እና አልፎ ተርፎ ደግሞ ያው family በመርዳት፣ ከዛ አልፎ ተርፎ ያው ራስን ብቁ በማድረግ በሁሉም ነገሮች ማለት ነው ለውጦችን አግኝቻለሁ።
እንግዲህ እዚህ ስራ ከገባው ቆይቻለሁ። ሀፍቴ ጋር ከ3 አመት በላይ ነው። በስራው ደግሞ በጣም ደስተኛና በጣም ከምልህ በላይ ደስተኛ ሆኜ ነው የምሰራው። ያው ስራውንም እንደምታየው ከማወራ ስራው ይናገራልና በጣም አሪፍ ነው፣ ደስ ይላል። ሁላችንም ተሳስበን ተቻችለን ነው የምንኖረው። እንደ ሰራተኛ ሳይሆን እንደ ቤተሰብ ነው እየሰራን ያለ ነው እና ያለው ነገር በጣም ደስ ይላል።
ግን አሁን በቋሚነት እስከ 25 ሰራተኞች አሉ በቋሚነት። ጊዜያዊ ደግሞ እንደ ስራ ሲበዛ በጊዜያዊነት የሚሰሩ እስከ 15 ሰራተኞች አሉ። አንድ ላይ እስከ 40 ሰራተኛ አሉ ማለት ነው የሚሰሩት። ጥያቄ ለመመለስ ነበር። አልፎ ተርፎም ደግሞ ለብዙዎችም ስራ እድል መፍጠር ችለናል። Already individually በግላቸው ቤተሰቦቻቸውን የሚረዱ፣ የሚያስተምሩ፣ እኛም ከዚህ ተርፈን እንደ በዚህ ዘርፍ ላይ ለሌሉት ራሱ በቻልነው መጠን ድጋፍ እያደረገን እየሰራን ያለ ነው።
ወጣቶች ስራ ከማግኘት አንጻር ይህም ተቋም ከፍተኛ አስተዋጽኦ አድርጓል ብዬ ነው ማምነውና እኔም እንደ አንድ እንደተማረ ዜጋ፣ በእርግጥ የተማርኩበት የሙያ ዘርፍ የተለያየ ቢሆንም ከስራ ፈጠራ አንጻር ስራ ፈጠራ ላይ መሰማራቱ more የተሻለ ይሆናል በሚል በዚህኛው ስራ ዘርፍ ላይ ይገኛለሁ። ብዙ ወጣቶች አሉ በዚህ ድርጅት ላይ የሚሰሩና እያንዳንዳቸው የራሳቸው የሆነ ገቢ ማግኘት የሚችሉት ማለት በኮንትራት የሚሰሩ አሉ፣ በቀን ተቀጥረው ከፍተኛ ተከፍሎላቸው የሚሰሩ ልጆች አሉ እና በጣም ወጥረው የሰሩ በቀን በሺዎች እስከሚያገኙ ድረስ መስራት ይችላሉ እና ሙያቸውን ያሳደጉ በቀን በሺዎች የሚቆጠር ብር መስራት ይችላሉ። በዛው ልክ ደግሞ የተለያዩ ስራዎችን እያሰሩ በስራቸው ልክም የሚያገኙ ልጆች አሉና ከፍተኛ አስተዋጽኦ አድርጓል ብዬ ነው።
እዚህ ተቋም ላይ በመስራታችን እንደሚታወቀው ድርጅቱ ብዙ ሰራተኞችን ወደ 10 ምናምን ሰራተኞችን አቅፏል። ይሄ ሁሉ ሰራተኛ ገቢ እያገኘ ነው። በሚያገኘው ገቢ ደግሞ ራሱንም እያኖረ ነው፣ ቤተሰቡንም እያኖረ ነው። ብዙ ነገርን እያረገበት ነው እና አንደኛ በገቢ ረገድ አሪፍ የሆነ ነገር እናገኛለን። ሁለተኛ ደግሞ ስራ ፈተን ሌላ ቦታ እንዳንውል ጥሩ ነገር ፈጥሮልናል። በተጨማሪም ደግሞ የሆነ ሙያ እንድናገኝ፣ የተሻለ ሙያ እንድናገኝ፣ ለሌሎችም ደግሞ እንድናስተምር ብዙ ነገር ነው ያገዘን ማለት ነው። እዚህ ስንመጣና ሳንመጣ በፊት አንድ አይደለም ያለው ነገር እና በጣም ጥሩ ጥሩ ነገር አለ።
የራስ ነገር ጥሩ ነው። ሁልጊዜ ራስ ነህ አለቃ፣ ስራ ነው አለቃ የሚሆነው በብዛት ማለት ነው። ስራን እስካከበርከው ድረስ ስራ መልሶ ይከፍልሃል። ያው እኛ የገባነው በትንሽ ካፒታል ነው። Just እስከ ሰራን ድረስ ሰው የሰራ ሰው ይለወጣል። ዋጋ እስከ ከፈልክ ድረስ ትለወጣለህ። እኛ ወደዚህ ስራ የገባነው አንደኛ just ቅጥር ከሚለው ሽሽት ነው። እውነት ለመናገር just ራስን በችሎ መስራት የሚለውን ነገር ነው ትኩረት ያደረግነው። Just ተቀጥረህ ከምታገኘው ጊዜ ጊዜን መጠቀም። ያው civil engineering ነው የጨረስነው። የራስ ሲሆን ጥሩ ነው። በብዛት ያው የሰራኸውን ስራ ስታሳይ ሰውም ስራህን አይቶ ሲመጣ ያከበርከው ነው የሚያከብርህ። ያገለገልከው ማህበረሰብ ደግሞ ጥሩ ነገር ይሰጥሃል ማለት ነው። አሁን እኛ የምንሰራው ስማችንን ነው። ስለ ጥሩ ነገር እስከሰራ ድረስ ጥሩ ነገርን አገኛለሁ ብለን ነው። ለዛ ያከበርነው ስራ እያከበረን ነው ማለት ነው። አሁን ፋይናንሳችንም አሪፍ ነው፣ እግዚአብሔር ይመስገን። አልያዝንም። እውነት ለመናገር አጋጣሚዎች ቆንጆ ስለነበሩ አጋጣሚዎች ጥሩ ናቸው በብዛት ማለት ነው። እና እኛ ስንገባ ትንሽ የነበር ካፒታላችን almost የአንድ ማሽን መግዣ ሂሳብ ነበረን። እስቲ ቀስ እያለ ይሟላል ወደሚለው ነው። ዋናው ሀሳብ ነው። ሀሳብ ደግሞ ቆንጆ ነገር ነው። ስልህ ካበረታ ትበረታለህ። እነዛን ይዘን ነው ከሳንቲሙ ይልቅ ከመነሻችን ይልቅ ህልማችን ደስ ይል ነበር እና ጓደኞቼም support አድርገውኛል በጣም። ያው just አንዳንዴ የሚሰጡህ ሞራል ነው ጥሩ የሚሆነው። ለዛ ጥሩ ነው።
ስደት እኔ አማራጭ ነው ብዬ አልወስደውም። ምክንያቱም ሰው ስደትን አማራጭ ሊያደርግ የሚችለው ቅድም እንዳልነው የከፉ የከፉ ችግሮች ሲያጋጥሙ ነው። ሰው ለምሳሌ በጦርነት ቢሆን፣ በተለያዩ በድርቅ ምክንያት ቢሆን፣ በተለያዩ አይነት ነገር ቢሆን ስደትን አማራጭ ታደርጋለህ። እኛ ሀገር ላይ እግዚአብሔር ይመስገን እዚሁ አገር ያፈራቻቸው ድርጅቶች አሉ፣ የግልም የመንግስት ድርጅቶችም አሉ። እዛ ጋር ተቀጥሮ ከዛ መነሻ አድርጎ በራሱም በግሉም የራሱን ጥረት ቢያደርግ የሰጠች ነች። እኛ ሀገር ላይ ተምሳሌት ነው። ሰው ሰውን ይተባበራል፣ የተቸገረን ያስጠጋል፣ ስራ ያለው ስራ ለሌለው ስራ እድል ይፈጥራል። እንደዚህ አይነት ምቹ ሁኔታዎች አሉባት። ስለዚህ ይህንን ነገር ቀረብ ብሎ ማንኛውም አይነት ሰው መለወጥ መቀየር ይችላል። ከደቡብ አፍሪካ የሄዱ ሰዎችም ዛሬ ላይ ደቡብ አፍሪካ ይሂዱ እንጂ በከፊል ተሳክቶልን መጣን የሚሉ ሰዎችም ጥቂቱን ነው ይዘው የሚመጡት። ግን ደግሞ የሚያባዙትም ወይም ደግሞ ትልቅ ስኬት ላይ የሚደርሱት ይዘው በመጡት እዚህ በሰሩት ነው እንጂ እዛ በሰሩት አይደለም። ስለዚህ እዚህ በሰሩት ነው ዛሬ ላይ ትልልቅ ደረጃ ላይ የሚደረሱት፣ አገራቸው ላይ በሰሩት ነው እንጂ ሰው ሀገር ላይ በሰሩት ስላልሆነ እዚሁ ሀገር ከጅምሩ ተነስቶ የሰራም እዛም ሄዶ የሰራም የሚበልጠው እዚሁ ሀገሩ ላይ ሰርቶ የተቀየረ ሰው ይበልጣል ብዬ ነው ማስበው። ስለዚህ ሀገራችን ላይ ሰርቶ መቀየር ይቻላል።
ኢትዮጵያ አምራች ኢንዱስትሪው ምርታማነትን በማሳደግና ተወዳዳሪ በማድረግ በቂ ምርት ለዓለም ገበያ በማቅረብ ወጪ ንግዱን ከፍ ማድረግ ያስፈልጋል። በአምራች ዘርፉ የተሰማሩ በርካታ ኢንተርፕራይዞች ጥራት ያለው ምርት በማምረት የውጭ ምርት የመተካት ስራ መስራት ይጠበቅባቸዋል።
ለእነኝን ውብ የሆኑ እቃዎችና ጠንካራ የሆኑ እቃዎች እንድናመርት ዋነኛው መንገድ አንደኛ አገር ያፈራቻቸው ባለሙያዎችን ማግኘት ነው። ሁለተኛ መንግስት ጥሬ ዕቃ እንዲገባ ባመቻቸልን። በፊት በፊት እነዚህን እቃዎች ከውጭ ሀገር ሲገባ ነው የምናውቃቸው። ግን በራስ እጅ ይሰራ በሚል መንግስት ያቀረበልን እቃዎች አሉ። ለምሳሌ የውጭ ሀገር ጨርቆች አሉ። የውጭ MDF ተብሎ አለ። ቀጥታ ተሰርቶበት ሲመጣ ነው የምታውቀው። ግን አሁን ላይ ከገበያ እንገዛለን። በሀገራችን ልጆች በራሳችን ባለሙያዎች እንሰራዋለን። ለዚህ ደረጃ እናበቀዋለን ማለት ነው። ይሄ ብቻ አይደለም። ይሄ ብቻ አይደለም። ዛሬ ላይ ለራሳችን ሰዎች ወይም በራሳችን ባለሙያዎች ሰርቶ ለራሳችን ሰዎች እናከፋፍላለን እንጂ ነገ ላይ ኤክስፖርት እናደርጋለን 100% ማለት ነው። ምንም ጥርጥር የለውም። ምክንያቱም ከሌላ ሀገር ሲመጣ ወይም ለምሳሌ ከቻይና ሲመጣ ቻይና ወደ ኢትዮጵያ ስትልክ ለምስራቅ አፍሪካ፣ ለአፍሪካ፣ ለኢትዮጵያ ብላ ለይታ ነው የምትልከው። አቅም የላቸውም በሚል እሳቤ ማለት ነው። የማይሆኑ የተንኮሻኮሹ እቃዎችን ነው የምትልክልን። ስለዚህ እኛ መስራት እንደምንችል ለነሱ ልከን እናሳያቸዋለን። ከነሱ የተሻለ ስራ መስራት እንደምንችል ልከን ነው የምናሳያቸው። ይሄ ደግሞ መሆኑ አይቀርም። ግን ለዚህ ሁሉ ደግሞ የመንግስት ድጋፍ ያስፈልጋል።
እንደ ኢኮኖሚም ደግሞ ከውጭ የሚመጡ እቃዎች ነበሩና አንዳንድ ፈርኒቸር እቃዎች ከውጭ ነው በዶላር ምናምን ወጪ ወጥቶበት የሚመጣውን በሀገር ውስጥ መተካት ችለናል። ማለት ዶላር ወጥቶበት የሚመጣውን እዚህ አምርተን በተመጣጣኝ ዋጋ ማህበረሰቡን ሳይጎዳ እኛም ተመጣጣኝ ትርፍ አግኝተን በእቃም quality ው ነገር ማቅረብ ችለን እንደዛ ነው እየሰራን ያለ ነው። እኛ አሁን ከጀመረን ቅድም እንዳልኩ ከ3 ዓመት እስከ 4 ዓመት ሆኖናል። ግን አሁን አሁን ሰውም እየተረዳ የመጣ ይመስለኛል። አንዳንድ ሰዎችም ልክ ከውጭ ሀገር ብዙ ወጪ ወጥቶበት የመጣበት ሲመጣ የነበረውን እቃዎችን እዚህ እያመረተን እያስቀረን፣ መንግስትም ኢትዮጵያ ታምርት በሚለው መሪ እሳቤ እኛም ያን ተከትለን እያመረተን ለብዙዎችም ስራ እድል እየፈጠረን ያለ ነውና ከዛ አንጻር ያ መንግስትም አንዳንድ ድጋፍ ማድረግ አለበት። እኛም ደግሞ ያን መሪ ተከትለን እየሰራንበት ነው ያለውና ያንም ደግሞ ማድረግ ችለናል ብዬ አስባለሁ።
ኢትዮጵያ ከውጭ የምታስመጣቸው ምርቶች በሀገር ውስጥ ለመተካት የሚያስችል የተኪ ምርት ስትራቴጂ ጸድቆ ወደ ስራ እንዲገባ የተደረገ ሲሆን፣ በዚህም በቢሊዮኖች ዶላር የሚያወጡ ምርቶች ከመተካት ባለፈ አንዳንድ ምርቶች ኤክስፖርት ማድረግ እንደተቻለ የኢንዱስትሪ ሚኒስቴር ሚኒስተር አቶ መላኩ አለበል በ9 ወር እቅድ አፈጻጸም ተናግሮ ነበር። በሀገር ውስጥ እየተመረቱ የሚገኙ የፈርኒቸር ስራዎች በጥራት ከውጭ ሀገር የሚገቡ ምርቶችን መተካት የሚችሉ መሆናቸውንም በዘርፉ የተሰማሩ ባለሙያዎችና ተጠቃሚዎች ይናገራሉ።
ምናልባት ከዚህ ቀደም አገራችን ላይ በሚመረቱ ምርቶች ብቻ ሳይሆን አገራችን ላይ የሚፈሩ ፍሬዎችም ትርጉም የሌላቸው አድርገው የሚታሰብበት አጋጣሚ ነበር ኢትዮጵያ ውስጥ። ግን ደግሞ ያ የሚሆን idea አይደለም። አገራችን ላይ ያልታወቁ፣ ያልወጡ፣ ያልተሰሙ በጣም ዘርፈ ብዙ የሆኑ ከሀገር አልፎ ለሌላ ሀገር የሚጠቅሙ ብዙ ነገሮች አሉ። እንደ ምሳሌ አሁን እዚህ ሀብቴ ፈርኒቸር ላይ የምታያቸው ምርቶች ከውጭ ሀገር ባለሙያዎች ወይም ደግሞ ከሌላ ሀገር የመጡ ባለሙያዎች አይደሉም እዚህ የሚሰሩት። እራሳቸው እዚሁ ተምረው እዚሁ እውቀትን ቀስመው በራሳችን ልጆች እጅ የተሰሩ ስራዎች ናቸው እነዚህ። እና የአገር ውስጥ አንደኛ ከጥንካሬ አንጻር፣ ሁለተኛ ደግሞ ከ transportation ወይም ደግሞ እያንዳንዱ ቤት ውስጥ ወይም ደግሞ ሰው ሀገር ሄጄ ጭኜ እመጣለሁ፣ እንደዚህ ይሆናለሁ፣ ጊዜ አያባክንም። ከምንም በላይ ደግሞ guarantee፣ ለምሳሌ ከውጭ ሀገር ተጭኖ ሲመጣ risk ኡን የሚወስድልህ ሰው፣ risk ኡን ስለገዛው እቃ risk ኡን የሚወስድልህ አካል አይኖርም። በቃ ተገዛ መጣ ይዞ ትሄዳለህ። ተበላሸ፣ በቃ ተበላሸ ነው። ተመልሰህ መጠቀም አትችልም፣ ወይም ደግሞ maintenance ማድረግ አትችልም። እዚህ ሀገር የሚሰራው አንደኛ ከሀብቴ አሁን ከኛ ፈርኒቸር ስትወስድ እየተጠቀምከው ቢበላሽብህ መጥተህ inform ታደርጋለህ፣ ጥገና ይደረግልሃል። ደግሞ ጥገና የሚያስፈልጋቸው ምርቶችም አሉ። ሲሰሩ በጣም strong በሆኑ እቃዎች ነው የሚሰራው።
አብዛኛው ከውጭ የሚገቡ ምርቶች ከአንዴ በላይ አትጠቀምባቸውም። ከአንዴ በላይ የምትጠቀምባቸው እቃ አይደለችም። ግን እኛ የምንሰራቸው ነገሮች በጣም strong ናቸው። Use and throw ነገሮች አይደሉም እና አንዴ ከውጭ የሚመጣ እቃ ቢያንስ አንዴ ፈተህ እንኳን ድጋሚ አታስረውም። ምክንያቱም ውስጡ ያለው material ባዶ ስለሆነ ማለት ነው እና more ጥንካሬ አለው። እዚህ customer አሳይተ ነው፣ ጥሬ እቃ አሳይተ ነው ብዙ ነገር ቢያንስ እንኳን ቀብዲ ለመቀበል ጥሬ እቃውን አሳይተ በዚህ ነው የምንሰራው ብለህ አሳምነ ነው እና የምትቀበለው። ያ ነገር ይለያል። በእውነት ከውጭ ሀገር የሀገር ውስጥ ምርት በጣም ይለያል።
ከውጭ የሚገቡ እቃዎችን በፊት ካየካቸው ምንም durable አይደሉም። ትንሽ ጊዜ ተጠቅሞ የሚበላሹ ነገሮች ናቸው። እኛ ግን የምንሰራቸው ነገሮች በጣም quality ናቸው። ጥንካሬያቸውም ከብዙ ነገሮችን ከገንዘብ ከብክነት እንከላከላለን። አሁን የምታያቸው እነዚህ material ኦች በጣም quality የሆኑ material ኦች ናቸው የምናዘጋጃቸው ማለት ነው። Shelf ኦች አሉ፣ እነዚህ managerial ወንበሮች፣ office table ኦች፣ ብዙ ነገሮች አሉ። እነዛ ለእኛ ብቻ ሳይሆን ለሚወስደውም አካል በጣም ተጠቃሚ ነው።
አንዳንድ የውጭ ነው ሲባል እንደው የተሻለ አድርጎ የማሰብ ነገር እንደዚህ አይነት አመለካከቶች አለ። በእርግጥ አሁን እየተቀየረ ቢመጣም ለ customer እኔ ማስተላልፈው አንዳንድ የተጠቀሙ customer ኦች ያውቃሉና more በእቃም durability የሆነ quality የሆነ እድሜ ለብዙ ጊዜ መጠቀም የሚችሉ quality የሆነ ከዋጋም አንጻር ተመጣጣኝ ስለሆነ customer ኦቹ ያ ብዙዎች እየተጠቀሙበትና ብዙዎች ተጠቅሞ ደግሞ ከዋጋም አንጻር ተመጣጣኝ የሆነ ከጥራትም ከሁሉም አንጻር ቆንጆ ስለሆነ እንደ ሀገርም ለብዙዎችም ስራ እድል መፍጠር ስለሆነ ያን ነገር እዚህ በሀገር ውስጥ ባለው እቃ ወደው ጥሩም የተሻለም ስለሆነ ቢጠቀሙበት ብዬ።
ሰው ይሄንን አይረዳም። የውጭው የተሻለ ነው ብሎ ስለሚያምን expensive በሆነ ዋጋ ሄዶ የውጭውን እቃ ይገዛል እና በጣም ውድ በሆነ ዋጋ በመግዛት ያምናልና ይሄ ባይሆንና ሰው እዚህ ጋር የሚመረተው በምን quality ይመረታል የምለውን ማወቅ ብችልና መጠቀም ብችል፣ ገዝቶ ማየት ብችል more የተሻለ ነው ብዬ አምናለሁ።
በውድ ዋጋ የውጭ እቃ፣ የማይረባ እቃ፣ በመንገድ ላይ የሚበላሸውን ብዙ ጉዳት ያለውን እቃ ገዝቶ ከሚጠቀም ሀገር ውስጡን በትንሽ ብር ከአካባቢ ቋሚ ደንበኛ ሆኖ ቢጠቀም የተሻለ ነው ብዬ የበኩሌን መልእክት ለማስተላለፍ ፈልጋለሁ።
ያው በጣም ይመረጣል እና ከውጭ ስራዎች የሚተናነስ ነገር ምንም ነገር የለም። በጣም አሪፍ ነው እና እንደዚህ በሀገራችን የተሰራበትን ምርት አውቀን ብንጠቀም በጣም አሪፍ ነው ብዬ ነው የሚገምተው። በተጨማሪ ደግሞ በታማኝነት፣ ያው በሀገራችን በታማኝነት ብንሰራ ማንኛውንም ነገር አብዛኛውን መጠቀም እንችላለን።
ኢትዮጵያ ያላትን ትልቅ የዘርፉ እምቅ ሀብት በአግባቡ ለመጠቀም ይቻል ዘንድ በዓለም አቀፍ ደረጃ ያሉ ተሞክሮችን በመጠቀም የተጀመረውን የኢትዮጵያ ታምርት ንቅናቄን ለማሳደግ በቂ የማምረቻና የመሸጫ ቦታ አለመኖር እንዲሁም የገበያ ትስስር ውስንነት ያላቸውን ጸጋና የሰው ኃይል በአግባቡ እንዳይጠቀሙ ተግዳሮት እንደሆነባቸው በፈርኒቸር ዘርፍ የተሰማሩ ኢንተርፕራይዞች ያስረዳሉ።
ዋናው point ኣችን እኛ አሁን እቅድ፣ አላማ፣ አንድ ድርጅት ሲመሰረትም ስራ ላይም ሲገባ የራሱ የሆነ እቅድ አላማ አለው። ያ አላማ በተለያዩ በወቅታዊ ነገሮችና በተለያዩ ነገሮች ሊበላሽብህ ወይም ደግሞ ያን አላማ ግብ እንዳታሳካ የሚያደርጉ ነገሮች አሉ። እንደ ምሳሌ እኛ አሁን ቀደም እንዳያችሁት ወደ ሶስት አራት ቦታዎች ናቸው ያሉት። ሁለት መሸጫና ሁለት ማምረቻ ነው ያለው። አራቱም ቦታዎች ኪራይ ናቸው። ኪራይ ናቸውና ሰርተ ለኪራይ ነው። ምክንያቱም ኪራይ ደግሞ ግለሰቡ በሚፈልግበት ሰዓት ነው የሚጨምርበት። ለምሳሌ ያንተን የገበያ ሁኔታ እያየ ሊጨምርብህ ይችላል። ሲፈልግም ደግሞ ውጣልኝ ልትባልም ትችላለህ። ስለዚህ እንደዚህ አይነት challenge ኦች አሉ። ሌላኛው የገበያ ትስስር አለመኖር ነው። አቅም እያለ ይህን እቃ እየሰራን አብዛኛውን እንዳያችሁት የግለሰብ ስራ ነው የሚበዛው። ግለሰብ ነው appreciate የሚያደርገን። ኦ እኛ ይህንን የምናውቀው እኮ በቲቪ ነው። ይህንን የምናውቀው ሌላ ሀገር ሌላ ዓለም ላይ ነው። ግን እዚህ ሀገራችን ላይ ተሰርቶ ስናይ ምን ያህል ደስ ይላል በሚል በጣም ደስተኞች ናቸው። ግለሰብ appreciate ያደርጋል። So መንግስት ቢደገፍበት ደግሞ የበለጠ ሊሰራበት ይችላል። ሌላኛውና ዋነኛው ለእኛ ግን አስፈላጊ ነገር ነው ብለን የምናስበው ወርክሾፕ ቦታ ነው፣ ማምረቻ ቦታ ነው። ማምረቻና መሸጫ ቦታ መንግስት ቢያመቻችልን አንደኛ አሁን ካለበት ከምርት አቅም የተሻለ አቅም ታደራጃለህ። የተሻለ potential አግኝተህ የተሻለ ምርት ለመንግስትም፣ ለተለያዩ ቢሮዎችም፣ ለግለሰብም፣ ለድርጅትም ማቅረብ ትችላለህ። ግን አሁን ባለው ውስን ቦታ ላይ ወይም ደግሞ በኪራይ ቦታ ላይ በምትፈልገው ልክ ምርትን ልታመርት አትችልም። ሞራሉም አይኖርም፣ ሞራሉም አይኖርም። ሌላው ይሄ ኪራይ የምትከፍልበትን ገንዘብ መንግስት ቦታ ቢያመቻችልህ፣ ለምሳሌ በዘንድሮ ዓመት 2016 ዓመት ነው ያለነው። በዘንድሮ ዓመት 32 ሰራተኛ ካለን next year ላይ ወይም በሚቀጥለው ዓመት ላይ በእርግጠኝነት ለኪራይ የምትከፍለው ገንዘብ 10 ሰራተኛ በዓመት ይቀጥርልሃል። በትንሹ ከፍ ሲል እስከ ዓመት ቀጥርበት ትችላለህ ማለት ነው። ያ ማለት አንድ ሰራተኛ ውስጥ ላይ ስንት አለ፣ ስንት ቤተሰብ ይኖራል፣ ስንት ቤተሰብን ያግዛል የሚለውን ደግሞ ሂሳብ ስትሰራው ከስር ብዙ ነገሮችን መርዳት ከመንግስትም ዕዳ ማቅለል ትችላለህ ማለት ነው። ስለዚህ ከዚህ ጋር ተያይዞ ዋነኛ ችግራችን ሁለት ነገሮች ናቸው። አንደኛ የማምረቻ መሸጫ ቦታ ነው። ሁለተኛ የገበያ ትስስር ነው።
ትልቁ ነገር ራስን ችለህ ራሱ መኖር አንድ ትልቅ ነገር ነው ለሰው ልጅ ካለ ጥገኝነትና ብዙ ነገር፣ በተለይ ደግሞ ስራ ፈጣሪዎች በጣም መበረታታት አለባቸው። አሁን እንደምታየው እኛ በሀብቴ ፈርኒቸር ብዙ እንሰራለን፣ ግን ቦታውንም እንደምታየው ትንሽ አይመችም ለስራ፣ በጣም ጠባብ ነው። በዛ ላይ ደግሞ ከሶስት ከአራት በላይ ስራ ቦታ አለን እንደምታየው እና እነሱ ሁላ ኪራይ ናቸው። እና ቢያንስ እንደዚህ አይነት ስራ ፈጣሪዎችን መንግስት አበረታቶ የስራ ቦታ አመቻችቶ እነዚህ ነገሮች እንትን ቢያድላቸው አይደለም ለኛ ለከተማው ወጣት በሙሉ የሚጠቅሙ ሰዎች ናቸው።
እንደ ሼድ ያሉ ቦታዎች፣ ማምረቻ ኢንዱስትሪ መንደሮች ነገሮች ቢኖሩ ቢመቻችልን፣ አሁን የምታወቀው ሄጦ shed ነው። እሱንም እኛ መጠቀም አልቻልንም። በተለያየ አካባቢዎች ላይ ሼዶች ቢኖሩ፣ ለወጣቶች ስራ እድል ቢፈጠር ቢመቻች፣ ሌላ ደግሞ አልፎ አልፎ የማብራት መቆራረጥ፣ ማብራት እያለ ደግሞ ኃይል ማነስ ነገሮች ስራ ያስተጓጉልብናልና ከዛ አንጻር ከመንግስት ብዙ ድጋፍ እንፈልጋለን። የማምረቻ ቦታ፣ ማብራት እና መቆራረጦች ነገሮችና ያን ነገር ቢመቻችልን የተሻለ ነውና ያን እንደዛ ማድረግ ከቻልን ያን መቀየር እንችላለን። ሌላ ደግሞ ስራ ትስስር ቢፈጠርልን ከመንግስት ድርጅቶች፣ ትልልቅ ተቋማቶች አሉና ያ ለወጣቶች እኛ እዚህ በእንደዚህ አይነት ሁኔታ እየሰራን ስለሆነ ስራ ትስስር ቢፈጠርልን ቢመቻችልን እና የተሻለ ከዚህ የበለጠ መስራት እንችላለን። በፋይናንሻልም በቦታም በብዙ ነገሮች ቢመቻችልን ብዬ አስባለሁ።
የሀገር የጀርባ አጥንት ናቸው ተብሎ የሚሰየሙ ወጣቶች በወጣትነት እድሜ ክልል ውስጥ የሚገኙ ወጣቶች የተወሰኑ አልባሌ ቦታዎች ላይ ሲገኙ፣ በአንጻሩ የወጣትነት አቅማቸውንና ጉልበታቸውን በአግባቡ በመጠቀም ገንዘብ የሚገኘው በ20 ዓመት፣ ልብ የሚገኘው በ40 ዓመት የሚለው የአባቶች ምክር የገባቸው ይመስላል። ወጣት ስራ ጠባቂ ሳይሆን ስራ ፈጣሪ መሆን አለበት።
ከዛሬ 6-7 ዓመት በፊት ሰው ቤት ተቀጥሬ ይሰራ ነበር። ከዛ መነሻነት ነው ዛሬ እዚህ የደረስኩት። ለዛ ሁሉ የራስ ጥንካሬ ነው። የራስ ጥንካሬ የሚመዘነው ከባዶ ሲነሳ ነው። ለምሳሌ አንድ ሰው እዚህ ደረጃ ለመድረስ ሊስትሮ ሰርቶ መነሳትን ይችላል። ሰው ቤት እንደዚሁ እኛ ጋር ተቀጥረው የሚሰሩ አሉ። እነሱ ጋርም ልክ እንደነሱ ተቀጥሮ አሁን ለምሳሌ እኛ ቤት ላይ ሰርቶ የራሳቸውን የከፈቱ አራት ልጆች አሉ። ሀብቴ ፈርኒቸር ውስጥ ተቀጥረው ሰርተው ራሳቸውን ቀይረው የራሳቸው ድርጅት ባለቤት የሆኑ አሉ። እየመጡ still ነው ከኛ ልምድም አንዳንድ ሀሳቦችም share የምንደራረጋቸው ማለት ነው። Just ከባዶ መነሳት ይቻላል። ዋናው የራሳችን ቅንነት። ምክንያቱም ሀገራችን ከየትኛውም ሀገር በተሻለ ሰላም ያለባት ሀገር ነች። ለየትኛውም ነገር መነሻ ሰላም ነው።
በጣም ብዙ ነገር ነው። ቢያንስ ያው አእምሮን ከብዙ ነገሮች ትጠብቃለህ። ገንዘብ ብቻ ወይ ሌላ ነገር ብቻ ሳይሆን ከሱሶች፣ ከተለያዩ ጭንቀቶች ራስን ትገድባለህ ስራ ላይ በመሆን ማለት ነው። የራሴንም ስራዎች ለመጀመር እና ደግሞ በብዙ ብዙ ልጆችን ይዤ ለመስራት ያው እቅድ አለኝ።
በወጣትነት ሩጥ አይደለም የሚባለው። ወጣትነት ላይ የሰራኸው ነገር ወይ የሰበሰብከው ነገር ነው በኋላ ደስተኛ ሆነ ጥሩ ነገር ኖሮ ዘመንህን የምጨርሰውና ወጣትነት እኔ እንጃ በወጣትነት ካልሰራ በኋላ ህይወት በጣም አዳጋችና እኛን ከዛ ህይወት እንግዲህ ያው ሀብቴ ፈርኒቸር አውጥቶ እዚህ ደረጃ አድርሶናል። እና ወጣትነት ከምንም በላይ የሚሰራበት፣ የምሰበስብበት፣ የምትደሰትበት ነው። ግን ያለውን ነገር ፍላጎትህን ያው ወጣት ስትሆን ብዙ ነገር ያምራል። ፍላጎትህን ገድበ ካልባሌ ቦታ ከማይሆን ነገር፣ ነገ ከማይጠቅመን ነገር ዛሬ ብናመልጥና ዛሬያችንን ብንደሰትበት በስራ ጥሩ ነው ብዬ አስባለሁ።
እዚህ አገር ውስጥ ሰርተን መለወጥ እንችላለን የሚለው ሀሳብ መጀመሪያ ያስፈልጋል። እና ብዙ መሰራት ያለበት ነገሮች አሉ፣ ብዙ መቀየር ያለበት ነገሮች አሉና ያን ለመቀየር መጀመሪያ ቁርጠኝነት ያስፈልጋል፣ የራስ ተነሳሽነት ያስፈልጋልና በዛ ቁርጠኝነት መንግስትም ከመንግስት በኩል ለወጣቶች ድጋፍ ማድረግ፣ ቦታ ማመቻቸት፣ ስራ እድል መፍጠር፣ financial ድጎማ ማድረግ እና ወጣቶቹ ደግሞ ለመስራት መወሰን እና እዚህ መለወጥ ደግሞ እንችላለን ብሎ ማሰብ ነው ብዬ አስባለሁ።
ወጣቱ ትውልድ የተማረውም ያልተማረውም ይሄ አሁን እውቀትን ይጠይቃል። በእርግጥ መማርን ይፈልጋል፣ ትምህርት ደረጃ ሊፈልግ ይችላል። ግን ማንም ሰው ልስራ ብሎ ካሰበ መስራት የሚችልበት የስራ ዘርፍ ስለሆነ ወጣቶች እየመጡ ሳይከፈለኝ ሙያ እለምዳለሁ፣ ሙያ ለምጄ በኋላ ወደ ስራ መግባት ይፈልጋሉ የሚሉ ተነሳሽነት ያላቸው ወጣቶችም አሉ። ሁሉም ወጣት በዛው ልክ ማሰብ ቢችል፣ ጊዜውን ተጠቅሞ ወደ ስራ መግባት ቢችል የተሻለ ነው ብዬ አምናለሁ።
ወጣቶች አልባሌ ቦታ ከሚውሉ እየሄዱ ድርጅቶች ላይ እየሄዱ ሙያ መቅሰም አለባቸው። ከትንሽም ጀምሮ ቢሆን ማደግ ይችላሉ እና አልባሌ ቦታ ከማዋል ስራ ቦታ ቢውሉ በጣም አሪፍ ነው ብዬ እመክራለሁ።
በሆሳዕና ከተማ በ2016 በጀት ዓመት በተለያዩ የስራ መስኮች ከ10,000 በላይ ለሆኑ ወጣቶች በጊዜያዊና በቋሚ የስራ ዕድል መፍጠር መቻሉን የሆሳዕና ከተማ አስተዳደር ምክትል ከንቲባና የስራ ዕድል ፈጠራና ኢንተርፕራይዝ ልማት ጽሕፈት ቤት ኃላፊ አቶ ታሪኩ ተከተል ተናግረዋል።
ይህ ዘርፍ እንደሚታወቀው በመንግስትም ልዩ ትኩረት ተሰጥቶ የወጣትን ስራ ዕድል የመፍጠር ጉዳይ የህልና ጉዳይ ነው ተብሎ ተወስዷል። ከዚህ አንጻር እንደ ከተማ አስተዳደር ሰፊ ቁጥር ያለው ስራ አጥ እንዳለ ተገምግሞ 2016 ላይ በጊዜያዊም በቋሚም ለ10,221 ወጣት የስራ እድል ተፈጥሯል። ይህንን ከሪፖርቱ ማረጋገጥ ይቻላል። ከዚህ አንጻር 10,000 ብቻ ነው ወይ ሆሳዕና ከተማ ላይ ወጣት ስራ አጥ ሲባል፣ ይህ በዲግሪ፣ በዲፕሎማ፣ በ9 እስከ 12፣ ከ1 እስከ 8 ምንም ያልተማሩ በሚል ነው ልየታውን ያደረግነው። ከልየታ አንጻር እቅዳችን የነበረው 7625 ነበር። በአጠቃላይ ክንውኑ መነሻ ላይ ያነሳሁት ቁጥር ነው፣ 10,221 መፈጸም የተቻለበት ሁኔታ አለ። አሁንም ካለው potential አንጻር ግን ብዙ ስራ እድል እንዳልፈጠርን እኛም በእኛ ተቋም ደረጃ ተገማግመን መንግስት ያስቀመጠውን የስራ እድል ፈጠራን ጉዳይ በልዩ ትኩረት ልንሰራ 2017 እቅድ አድርገን 16,000 በላይ ወጣቶችን ለማሰማራት አቅደን እየተንቀሳቀስን እንገኛለን። ስራ እድል እንፈጥራለን በሚል የያዝንበት ሁኔታ አለ። ይህንን ስንይዝ በተለያዩ ዘርፍ፣ በማኑፋክቸሪንግ ዘርፍ፣ በኢንዱስትሪ ዘርፍ፣ በግብርና ዘርፍ፣ በአገልግሎት ዘርፍ። በአገልግሎት ዘርፍ ስንል ለምሳሌ በሆቴል፣ በመስተንግዶ፣ በተለያዩ ዘርፎች service ሰጪ ተቋማት ጋር አስተባብረን፣ ለዚህ ሁሉ ዋናው የስራ አጥ ልየታ ጉዳይ ነው። የስራ አጥ ልየታው ከዚህ በፊት ከነበረው ለየት ያለ አካሄድ ነው እየሄድን ያለ ነው። በኦንላይን እየመዘገብን ነው። ካሉን ከስምንት አንድ ማዕከላት ስድስቱ ላይ የ biometrics machine አለ። Biometrics machine በስድስቱም ቀበሌ በስድስት አንድ ማዕከላት ላይ አለ። ከሊቸምባና ከሄጦ ማዕከል ውጪ ስድስቱም ላይ የ biometrics machine ምዝገባ በኦንላይን እየመዘገብን ነው። ከዛ ውጪ በ Excel ነው የምንመዘግበው። ከዚህ በፊት የነበረው በመዝገብ manually ስራ አጥ ልየታ ተብሎ ይደረግ የነበረውን አሁን system ኡን ተቀይሮ በ Excel እንመዘግባለን። ተጨማሪ ደግሞ በኦንላይን ወጣቶች የሚመዘገቡበት ሁኔታ አለ። ተመዝግቦ ያለውን ወጣት ነው ለሚፈልገው ተቋም፣ ለኢንዱስትሪ ሆነ ለአገልግሎት ዘርፍ ሆነ ስራ አጥ ፈልገናል፣ ይህን ያህል ስራ እድል እንፈጥራለን ለሚሉ ከመዘገብነው አውጥተን ነው ልንሰጥ የምንችለው። ስለዚህ ስራ አጥ ማን ነው የሚለውን አንቸገርም፣ ለይተናል። ከፋይል እያወጣን የምንሰጥበት ሁኔታ።
ኢትዮጵያ ለኢንዱስትሪው የሆነው እምቅ አቅምን በአግባቡ ለመጠቀም አምራች ኢንዱስትሪዎች በግብዓት፣ በገበያ እንዲሁም በሰው ኃይል ያላቸውን እምቅ አቅም በተሻለ ሁኔታ መጠቀም ያስፈልጋል። በዚህም የኢትዮጵያ ታምርት ንቅናቄን መሰረት በማድረግ በከተማው በኢንተርፕራይዝ ዘርፉ እየተሰሩ ያሉ ስራዎች በሀገር ኤክስፖ ማስተዋወቅ ተችሏል ብለዋል።
ኢትዮጵያ ታምርት ንቅናቄን እኛም ተቀላቅለን ምርቶቻችንን አስተዋውቀናል። በሆሳዕና ከተማ አስተዳደር ደረጃ ሰፋፊ ማኑፋክቸሪንግ ዘርፍ ላይ የተሰማሩ ወጣቶች ማህበራት እንዳሉ ከክልል ምክር ቤቶችም ጀምሮ የቋሚ ኮሚቴ አባላት፣ የዞን፣ የከተማ መዋቅር ዞሮ የጎበኘበት ሁኔታ አለ። ለምሳሌ በማኑፋክቸሪንግ ዘርፍ ሀብቴ ማኑፋክቸሪንግን ማንሳት ይቻላል። ኢትዮጵያ ታምርት ንቅናቄን ኤክስፖ እንዲሳተፉ ያደረግናቸው ለምሳሌ ራዴት ማህበርን ማንሳት ይቻላል። እንጨትና ብረታ ብረት፣ በእንጨት ስራ እጅግ በጣም አመርቂ ውጤቶች እየተመዘገቡ ካሉ ማህበራት አንዱ ረዴት እንጨትና ብረታ ብረት ስራ ላይ የተሻሉ ነገሮችን ወስዶ እስከ አዲስ አበባ የመሳተፍ እድል አግኝተዋል። ሌላኛው የምስጋና ሶፍት ፋብሪካን ማንሳት ይቻላል። ምስጋና ሶፍት ፋብሪካ ማንሳት ይቻላል። እዚህ ሆሳዕና ከተማ ላይ በኢንተርፕራይዝ ተደራጅቶ በስሩ ብዙ ቁጥር ያለውን ወጣት በጊዜያዊም በቋሚም ስራ እድል ካስገኙ ዘርፎች አንዱ ነው። ሌላኛው ጡማ ፕላስቲክን ማንሳት ይቻላል። እነዚህ አሁን ያነሷቸው በኤክስፖም አዲስ አበባ ሄደው እንዲሳተፉ፣ ምርቶቻቸውን ለዓለም እንዲያስተዋውቁ፣ እንደዚህ አይነት ምርትም ሆሳና ላይ አለ እንደ እስኪባል ድረስ ጡማ ፕላስቲክ፣ ራዴት የእንጨት ስራ፣ ምስጋና ሶፍት ስራ እዚህ ሆሳና ላይ የተመረቱ ምርቶች።
ኢትዮጵያ ከውጭ የምታስመጣቸው ምርቶች በሀገር ውስጥ ለመተካት የሚያስችል የተኪ ምርት ስትራቴጂን እውን ለማድረግ በኢንተርፕራይዝ ዘርፉ የተሰማሩ ወጣቶችን መደገፍ ያስፈልጋል። በዚህም ኢንተርፕራይዞች የሀገር ውስጥ ምርትን ለማሳደግ በሚደረገው እንቅስቃሴ ተግዳሮት የሚሆኑ ችግሮችን ለመቅረፍ በቂ የሆነ የማምረቻ ቦታና የገበያ ትስስር በመፍጠር አምራች ተቋማትን ለመደገፍ በከተማ ደረጃ አቅጣጫ መቀመጡን አቶ ታሪኩ ተከተል ተናግሯል።
ለከተማ በተለይም በማኑፋክቸሪንግ ዘርፍ ሞዴል ነው። በሆሳዕና ከተማ ደረጃ እውነት ለመናገር አዲስ አበባ ሄደህ ማታገኛቸው ማቴሪያሎች አሉ። የተሻሉ ወንበሮች ይሰራል፣ የተሻሉ ጠረጴዛዎች፣ ለቢሮ የሚሆኑ ዘርፈ ብዙ አይነት እቃዎች እንዳሉ አይተናል። ይህንን የክልሉ ቋሚ ኮሚቴ የጎበኘበት ሁኔታ አለ። አንዱ እንደ መልካም አስተዳደር ሲያነሳ የነበረው የማምረቻ ቦታ የሚያገኘውን ትርፍ ለክራይ እየከፈለ እንዳለ፣ ለቤት ክራይ እየከፈለ እንዳለ ያየንበት ሁኔታ ስላለ እንደ ከተማ አስተዳደር ይህንን ችግር መፍታት አለብን ብለን እየተንቀሳቀስን ነው ያለ ነው። መነሻ ላይ እንዳነሳሁትም ማምረቻና መሸጫ ቦታዎች በተለያዩ ነጋዴ የተያዙ ስለሆነ እነዛን አስለቅቀን እንደነ ሀብቴ ማኑፋክቸሪንግ ላሉ ወጣቶች የማምረቻም ሆነ የመሸጫም ቦታ የማዘጋጀት ኃላፊነት ከኛ ይጠበቃል። ሌላው ከገበያ ትስስር ጋር ተያይዘው ቀጣይ በሚኖሩ መንግስትም ያመቻቸው የኢትዮጵያ ታምርት ኤክስፖ ላይ እንዲሳተፍ የማድረግ፣ ምርቱን የማስተዋወቅ ብቻ አይደለም። እንደ ከተማ አስተዳደር ለቢሮዎች ብዙ እቃ ይታዘዛል። በተለያዩ ከ24 እና ከዛ በላይ መስሪያ ቤቶች አሉ። በየአመቱ የእቃ ግዢ ተብሎ የወንበር፣ የጠረጴዛ፣ የሸልፍ ፍላጎቶች አሉ። እነዛን ቢያንስ ማድረግ ያለብን እንደ ከተማ አስተዳደር ዘርፉን ማበረታታት ነውና ብዙ ናቸው ቆጥራ የማይችላቸው ማኑፋክቸሪንግ ላይ የተሰማሩ ወጣቶች አሉ። ቀጣይ ላይ ወደ ሌላ የሚሸጋገሩ፣ ወደ ሌላ ኢንቨስትመንት የሚሸጋገሩ ወጣቶች ስላሉ እነዚህን እንደ ከተማ አስተዳደር ቆጥረን ችግሮቻቸውን ገባ ብዬ እኔም ከመጣሁ በኋላ ለማየት ሞክራለሁ። በአካል ሄጄ አሁን ማነሳቸውን ኢንተርፕራይዞች ሙሉ ገባ ብዬ ለማየት የሞከርኩበት ሁኔታ አለ። ከሼዶችም አንጻር የተያዙ ሼዶች እነማን ያዙ ብዬ አይቻለሁ። ተቋሙ ሳያውቅ ከኋላ የማሸጋገር ሁኔታ፣ ለዘመድ የማስተላለፍ ሁኔታዎች፣ እነዚህ የመልካም አስተዳደር ችግሮች ስለሆኑ ችግሮችን ተቆራርጠን እንድንፈታና ችግሩን ለማረም እንደ አመራር እየተነጋገርን ያለንበት ሁኔታ ስላለ፣ በአጠቃላይ ግን እንደ ሆሳዕና ከተማ አስተዳደር በማኑፋክቸሪንግ ላይ፣ በኢንዱስትሪ ዘርፍ፣ በአገልግሎት ዘርፍ፣ በግብርናም ዘርፍ ብዙ በሚባል ደረጃ በወተት እና ቅቤ፣ በከብት እርባታ፣ በድለባ፣ በዶሮ እርባታ፣ በተለይም ከከተማ ግብርና አንጻር በተለያዩ ሆቴሎች ላይ በአገልግሎት ዘርፍ የተሰማሩ ወጣቶች አሉ። እነዛን more እኛም እየደገፍን የክህሎት ስልጠናዎች አንዱ ስልጠና ነው መስጠት ያለብንን ስራዎችን እንደ ተቋም አጠናክረን፣ ሌሎች ባለድርሻ አካላትንም አስተባብረን፣ የክልል ተቋማትንም አስተባብረን በተለይም የክህሎት gap የምንሞላበት መንገድ ላይ ብዙ ስራዎች እየሰራን ያለንበት ሁኔታ መኖሩን ለማሳየት ነው።
ሁልጊዜ የደንበኞችን ፍላጎት ለማሟላት በኢንተርፕራይዝ ዘርፍ የተሻለ ስራ በመስራት ጥራታቸው የተረጋገጠ ተኪ ምርትን በማምረት የውጭ ምንዛሬ እጥረትን መቅረፍ ያስፈልጋል። ክቡራትና ክቡራን ተመልካቾቻችን፣ በሆሳዕና ከተማ በፈርኒቸር ዘርፍ የተሰማሩ ኢንተርፕራይዞች ከውጭ የሚመጡ ምርቶችን በሀገር ውስጥ ምርት ለመተካት እየሰሩ ያለውን ስራ በማስመልከት ያዘጋጀንላችሁ ዝግጅት ይህንኑ ይመስል ነበር። ከቀሪው ከሀዲያ ቴሌቪዥን ፕሮግራሞች ጋር ሰናይ ጊዜ።